ጊዜ በዓለማችን ላይ የተለያዩ ቦታዎች በተለያየ ውበት በተለያዩ አካባቢዎች ይገኛሉ። እነዚህ ቦታዎች ታሪካዊ፣ አስገራሚ እንዲሁም አስደናቂ ሊሆኑም ይችላል። ምናልባትም ውበታቸው አፍን አስከፍተው የሚያስከድኑም ሊሆኑ ይችላሉ። አሊያም ደግሞ በምድራችን ላይ የተለያዩ መንደሮችንም ልናውቅ እንችላለን። አሊያም በተፈጥሮ ውብ የሆኑ አካባቢዎችንም እንዲሁም ደግሞ ዘመናዊ ከተሞችንና ህንፃዎችን ልናውቅ እንችላለን። ይህም ብቻ ሳይሆን የተለያዩ ውብ የሆኑ ቦታዎችንም ልናውቅ እንችላለን። ነገር ግን በዚህ መርሃ ግብሬ ስለ እነሱ ላውራችሁ አይደለም እዚህ ያለሁት። ይልቁንስ በምድራችን ላይ አስገራሚ፣ እንግዳ እንዲሁም አስፈሪ የሆኑ ቦታዎችን ላስጎበኛችሁ ነው እንጂ። ይልቁንም በመናፍስት የታጠሩና የሚፈሩ እንዲሁም ማንም ደፍሮ ሊጎበኛቸው የማይፈልጋቸውን ቦታዎች በዛሬው መርሃ ግብራችን አስቃኛችኋለሁ። አብራችሁን ቆዩ። ሰላም ጤና ይስጥልኝ ክቡራን ተመልካቾቼ፣ አሁን ያላችሁት በላ በኢትዮጵያ ነው። በዚህ ቻናል የተለያዩ አስገራሚ፣ አስደናቂ፣ አስተማሪ እንዲሁም ታሪካዊ ይዘት ያላቸውና አፍን አስከፍተው የሚያስከድኗቸው ብለን የመራረጥናቸውን የተለያዩ ታሪኮች ወደ እናንተ የምናቀርብ ይሆናል። እናንተም በየጊዜው የምንለቃቸው የተለያዩ ቪዲዮዎች ይደርሳችሁ ዘንድ የ subscribe ምልክቱን በመንካት የደወል ምልክቷን ይጫኑ። ቪዲዮን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ ደግሞ በ comment መስጫ ሳጥን ውስጥ በመግባት ሀሳብ አስተያየታችሁ የምታሰፍሩልን ይደርሰናል። የቤል ዊች ዋሻ። መቼም አብዛኞቻችን ስለ ዋሻ ሲነሳ ትዝ የሚለን በሆነ ተፈጥሯዊ ምክንያት የተቦረቦረ ጥልቅ ጨለማ ስፍራ ነው። ከዛ በዘለለ ግን ስለ ዋሻ ሲነሳ ስለ ፍርሃት ምንም ነገር በአእምሯችን አይመጣም። አሁን የምነግራችሁ ዋሻ ግን ከዛ የተለየ ነው። The Bell Witch Cave ይባላል፣ ወይም የጠንቋዩ ቤል ዋሻ። ይህ ዋሻ የሚገኘው አዳምስ ቴኒሲ ውስጥ ነው። ይህ ዋሻ 150 ሜትር ያለ ርዝመት ሲኖረው በግል ንብረት የተያዘም ነበር። ከጠንቋዩዋ ቤል ጋርም ተያያዥነት እንዳለው ስፍራውን የጎበኙ ብዙ ሰዎች ይናገራሉ። ይህ ዋሻ በቤል ቤተሰቦች የግል ንብረትነት ተይዞ እንደነበርም ይነገራል። አብዛኞቹ ሰዎች እንደሚያምኑት ከሆነ ጠንቋዩዋ ቤል ከነሱ ስትለይ ወደዚህ ዋሻ እንደመጣች ነው። ስለዚህ ዋሻ ከሚነገሩት ታሪኮች ውስጥ ቤትሲ ቤል የተሰኘችው በእድሜ ትንሿ የቤተሰቡ አባል ከተወሰኑ ጓደኞቿ ጋር በመሆን ዋሻውን ለመጎብኘት ታስብና ወደ ዋሻ ትመጣለች። በኋላም ወደ ዋሻው ከገቡ በኋላ አንዱ ልጅ ወደ አንዱ ጨለማና ጎድጓዳማ ስፍራ ገብቶ ተጣብቆ መውጣት ያቅተዋል። ከዛም ከዚያ አስወጣዋለሁ የሚል ድምፅ ይወጣል። ከዛም በኋላ ልጁ የሆነ ነገር እግሮቹን ሲይዘው ይሰማዋል። ቀጥሎም ከዋሻው ተጎትቶ ይወጣል። ልጆቹም በዚህ ትልቅ ትምህርት አግኝተው ከዋሻው ተባረው ይወጣሉ። ይህን የመሳሰሉና የተለያዩ ታሪኮች ስለ ዋሻው የሚነገሩ ሲሆን ዋሻውም በበጋ ወራትና በጥቅምት ለጉብኝት ክፍት ነው። ሂዳችሁ ለመጎብኘት ድፍረቱ ካላችሁ ሂዳችሁ መጎብኘት ትችላላችሁ። የናጎሮ መንደር። አንድ ሰው መጥቶ ሰው ሰራሽ አሻንጉሊቶች ብቻ እንደ ሰው የሚኖሩበት መንደር እንዳለ መጥቶ ቢነግራችሁ ምን አይነት ስሜት ይሰማችኋል? በእርግጥም ለማመን ትቸገራላችሁ። ነገር ግን ይህ ለማመን የሚያስቸግር ነገር በጃፓኗ የሺኮኩ ደሴት በሊያ ሸለቆ ውስጥ በምትገኘው የናጎሮ መንደር በትክክል ተፈጽሟል። ይህች መንደር በሌላ ስሟ የናጎሮ አሻንጉሊት መንደር በመባልም ትታወቃለች። በዚህች መንደር ውስጥ ለቁጥር የሚያዳግቱ ለእውነትነት የቀረቡ አሻንጉሊቶች በመንደር ውስጥ በተለያየ ሁኔታ ለምሳሌ እንደ አትክልተኛ ተቀምጦ እንዳለ ሰው እንዲሁም በተለያዩ የሰው ልጆች በሚያከናውኗቸው ስራዎች ቅርጽና ምስል ተቀምጦ ይገኛሉ። የዚች መንደር የአሻንጉሊትነት ታሪክ የሚጀምረው በ2000 ዓመተ ምህረት አካባቢ ሱኩሚ አያኖ የተባለችው ሴት ቤተሰቦቿ ጥለውት ወደ መጡት ወደ ናጎሮ መንደር አባቷን ለማየት ስትመለስ ነበር። ከዚያም ይህች ሴት በአባቷ ምስል አሻንጉሊት ሰርታ እርሱ በነበረበት ቦታ ላይ ታስቀምጣለች። ከዚያም በኋላ ከ400 የሚበልጡ የተለያዩ አሻንጉሊቶችን የቀድሞውን ሁኔታ ለመተካት ስትሰራ ወደ 350 አካባቢ የሚሆኑት አሻንጉሊቶች አሁንም በመንደር ውስጥ ይገኛሉ። ብዙዎችም የእርሷን የእግር እርምጃ ተከትለው አንዳንዶቹ የቀድሞ ነዋሪዎችን አስመስለው ሲሰሩ፣ አንዳንዶቹ ደግሞ በራሳቸው እየፈጠሩ ሰርተዋል። ይህ ስፍራ በአሁኑ ሰዓት የቱሪስት መስህብ በመሆን እያገለገለና እየተጎበኘ ይገኛል። የአሻንጉሊቶቹ ደሴት። የሆነ ቀን ላይ ድንገት ከእንቅልፋችሁ ስትነቁ ራሳችሁን አሻንጉሊቶች ብቻ ወዳሉበትና ወደ ተንጠለጠሉበት ደሴት ብታገኙትና ከእናንተም ውጭ እዛ ደሴት ላይ ማንም ባይኖር ምን አይነት ስሜት ይሰማችኋል? በእርግጥም ግራ ትጋባላችሁ። ነገር ግን አሁን የምነግራችሁ ቦታ አሻንጉሊቶች ብቻ ያሉበት ደሴት ነው። ይህ ደሴት በተለያዩ አሻንጉሊቶች የተሞላ ሲሆን መነሻ ታሪኩንም ወደኋላ መለስ ብለን ስንመለከት የአሻንጉሊቶቹ ታሪክ የሚጀምረው ሳንታና ባሬራ የተባለው የቀድሞ የደሴቱ ባለቤት ወደ ደሴቷ ሲያመራ ነበር። ይህ ሳንታና ባሬራ የተባለው ሰውም ወደ ደሴቷ በመሄድ ከጥቂት ቆይታ በኋላ አንዲትን ሕፃን ልጅ ውሃ ውስጥ ሰጥማ ያገኛታል። በኋላም ልጅቷን ከሰጠመችበት አውጥቶ ይቀብራትና ለመታሰቢያ በማለት አሻንጉሊት በደሴቷ ውስጥ ያንጠለጥልላታል። ከዛ በኋላም የተለያዩ አሻንጉሊቶችን ማንጠልጠል ይጀምራል። ከዚህም በኋላ የልጅቷ የሙት መንፈስ መጥቶ ደሴቱን እንደሚጎበኘው ይነገራል፣ ብዙ ሰዎችም ይናገራሉ። በኋላ ላይም ይህ ሰው በ2001 ዓ.ም እንደ አውሮፓውያን አቆጣጠር በልብ ድካም ይሞታል። አንዳንድ ምንጮች እንደሚናገሩትም ከሆነ ሰውየው ሙቶ የተገኘው ከዚያ ቀደም ልጅቷ ሙታ በተገኘችበት ስፍራ እንደነበር ይነገራል። አሁን ላይም ደሴቷ በብዙ ጎብኚዎች የምትጎበኝ ሲሆን አንዳንድ ጎብኚዎችም አሻንጉሊቶቹ ሲንቀሳቀሱ እንደተመለከቱ ይናገራሉ። ይህን የተመለከቱ ብዙ ሰዎችም ይህ ስፍራ በእንግሊዝኛው አጠራሩ haunted place እያሉም ይጠሩታል። አሁንም የመጎብኘት ድፍረቱ ካላችሁ ቦታው በሀገረ ሜክሲኮ በሜክሲኮ ሲቲ ማዕከላዊ ደቡብ በኩል በስታዲዮ አስቴካ የእግር ኳስ ስታዲየም የቅርብ ርቀት ይገኛል። ተንጠልጣዮቹ የሬሳ ሳጥኖች። ብዙ ጊዜ የሰው ልጆች ሲሞቱ የሬሳ ሳጥኖች መሬት ተቆፍሮ ሲቀበሩ ማየት የተለመደ ነገር ነው። አሊያም ደግሞ እንደ ህንድ ባሉት ሀገራት አስከሬን ሲቃጠል ይስተዋላል። ፊሊፒንስ ውስጥ ሳጎዳ በተባለው ስፍራ ግን ይህ ነገር አይሰራም። በዚህ ቦታ የአካባቢው ነዋሪዎች ሲሞቱ በእኛ ቋንቋ የሚቀበሩት፣ በእነሱ ቋንቋ ደግሞ የሚንጠለጠሉት ከ6 ጫማ በላይ ከፍታ ባለው ገደል ላይ ነው። የዚህ አካባቢ ሰዎች የሚታወቁት የሞት አካላቸውን በአስከሬን ሳጥን አድርገው ገደል ላይ በሚያንጠለጥሉት ባህላቸው ነው። ነገር ግን ይህ ባህላቸው አሁን ከመሬት ተነስቶ የመጣ ነገር ሳይሆን ከሺህ ዓመታት ቀደም ብሎ የነበረ ነገር እንደሆነ ይነገራል። በሚገርም ሁኔታ እዚህ ገደል ላይ የተንጠለጠሉት አብዛኞቹ ሬሳ ሳጥኖች በመቶዎች የሚቆጠር እድሜን ያስቆጠሩ ሲሆን እነዚህን የሬሳ ሳጥኖችም የሚያበጁት ከውስጥ በተቀበሩት በራሳቸው ሰዎች ሲሆን ይህም ከመሞታቸው ቀድመው መቀበሪያቸውን እንደሚያዘጋጁ ያመለክታል። የሲኦል በር። አሁን የጠራሁላችሁ ስም ምናልባትም በምድር ላይ ሊኖር ይችላል ብለን የማናስበው ነገር ነው። ድንገት ተኝታችሁ የሆነ ሰው መጥቶ ከእንቅልፋችሁ ቀስቅሶ የሲኦል መግቢያ በር በምድር ላይ እንደተገኘ ቢነግራችሁ ምን ይሰማችኋል? እንዴት ሊሆን ይችላል የሚለው ጥያቄ ቀድሞ በጭንቅላታችሁ እንደሚመጣ ለመገመት የሚያዳግት ነገር አይደለም። በእርግጥ አሁን የምነግራችሁ ስፍራ እውነት የሲኦል በር ሆኖ ሳይሆን ባለው አንጻራዊ ሁኔታ ነው ይህ ስም ሊሰጥ የቻለው። ይህ ስፍራ በቱርክሜኒስታን በካራኩም በረሃ መሃል ላይ ሲገኝ 230 ጫማ አካባቢ ስፋት ያለው እሳት ለዘመናት ሲንቀለቀልበት የኖረ ሰፊ ጉድጓድ ነው። የዚህ እሳታማ ጉድጓድ ታሪኩም ይህ ነው። እንደ አውሮፓውያን የዘመን አቆጣጠር በ1971 ዓ.ም የሶቪየት ሳይንቲስቶች ነዳጅ በመፈለግ ላይ ሳሉ በድንገት ከፍተኛ የሜቴን ክምችት ያለበትን አካባቢ ይቆፍሩና ይደረመሳል። ከዚያም በጣም ከፍተኛ ስፋት ያለውን ጉድጓድ ፈጥሮ አደገኛ የሆኑ ጋዞችን መልቀቅ ይጀምራል። በኋላም እነዛ ሳይንቲስቶች የሚቴኑን ክምችት ለማጥፋት ሲሉ ያንን ሰፊ ጉድጓድ ያነዱታል። ከዛ በኋላም እስካሁን ድረስ ከ40 ዓመታት በላይ ያ እሳት ያለማቋረጥ እስካሁን እየነደደ ይገኛል። ክቡራን ተመልካቾቼ፣ በዛሬው ዕለት በዚህ ቪዲዮአችን እናንተን ያስገርማሉ፣ ያስደንቃሉ እንዲሁም አስፈሪና እንግዳ ናቸው ብለን የመራረጥናቸውን አምስት ቦታዎች አስቃኝተናቸዋል። ቪዲዮን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ ደግሞ በሀሳብ መስጫ ሳጥን ውስጥ በመግባት ብታሰፍሩልን ይደርሰናል። በቀጣይ ቪዲዮ እስክንገናኝ ቸር ያቆየን። መልካም ጊዜ። አበቃው።